ሰላም ጤና ይስጥልን። እንደምንከረማችሁ ውድ አድማጮቻችን፣ ቁም ነገር ሚዲያና ኢንተርቴይንመንት ከአሃዱ ኤፍኤም 94.3 ጋር በመተባበር በዚህ ሰዓት የምናቀርብላችሁ ለዛና ቁም ነገር የተሰኘው የመረጃና የመዝናኛ ፕሮግራማችን እነሆ አሁን ጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። የ2017 እንግዲህ አዲስ ዓመት አራተኛ ቀኑን ይዟል። 2016ን እንግዲህ ሸኝተን በአዲስ መንፈስ ወደፊት እየተጓዝን እንገኛለን። የዓመት በዓል ገጠመኞቻችሁ ምን ይመስላሉ የሚሉትን ጉዳዮች እናነሳለን። እንግዲህ አዲስ ዓመትስ እንዴት አለፈ? በተለያዩ ሁኔታዎች ውስጥ ሆናችሁ አዲስ ዓመትን ያከበራችሁ አድማጮቻችን ሀሳብ አስተያየቶቻችሁን ልትሰጡን ትችላላችሁ። እንግዲህ መስከረም ሲመጣ ሁሌ የሚነሳ ነገር አለ። በኢትዮጵያ የፖለቲካ ታሪክ ውስጥ ትልቅ ቦታ የሚሰጠው ወር ነው። እንደሚታወቀው እነሆ ይህ የመስከረም ወር 2017 ወደ ኋላ መለስ ብለን ስንቃኘው የኢትዮጵያ ፖለቲካ አብዮት 50 ዓመት መሙላቱን ያሳያል። ያለፉት 50 ዓመታት እንዴት አለፉ፣ ምን ውጣ ውረድ ነበረባቸው የሚሉ ጉዳዮችን በወፍ በረር ቅኝት ለማድረግ ጥረት እናደርጋለን። እንግዲህ በዚህ ውስጥ በጣም በርካታ ውጣ ውረዶች እንዳሉ፣ የመንግስት ለውጦች፣ የግለሰቦች መውጣት መውረድ፣ ብዙ ታሪካዊ ሁነቶች ሁሉ የተከናወኑበት 50 ዓመት ነው። ኢትዮጵያን እንግዲህ ወደፊት ለማስጓዝ በሚል የተጀመሩ እንቅስቃሴዎች አንዳንዶቹ ውጤት ሳያፈሩ እንደውም መዘዛቸው አሁን ድረስ እንዳለ ይታወቃል። በጉዳዮቹ ዙሪያ እንግዲህ አንዳንድ የምናነሳቸው ሀሳቦች አሉ። እንኳን አደረሳችሁ ማለት እኔ ብያለሁኝ። ድምፁን ያላሰማ ሰው አለ?
እንኳን አደረሳችሁ በድጋሚ። ያው ታምራት ላይ ለመጨመር ነው። ዛሬ ተነጋግረንበት የመጣ ነው አበይት ርዕሶች ሁለት ናቸው። አንዱ በእውነት በዚህ በአዲስ ዓመት ያገኘነው ከኢትዮጵያ ቴሌቪዥን የተበረከተ ፍቅር እስከ መቃብር መጽሐፍ ፊልም ሆኖ መጥቷል እና በዚህ ላይ እናወራለን። መጀመሪያ ላይ የነበረንን ጥርጣሬና ስጋትም ጨምረን ማለት ነው። ከዛ ደግሞ እንግዲህ ጊዜው እንደፈቀደ ዛሬ አንተ ያልከኝ ምንድን ነው? 50ኛ ዓመቱ ነው።
50 ዓመት ሞላው ኢትዮጵያ አብዮት፣ ከአብዮት ወደ አብዮት ስንሸጋገር።
የኢትዮጵያ ግብታዊ አብዮት 50ኛ ዓመቱን ይዟል። በዚህ በ50 ዓመት እኛ ከየት እስከ የት መጥተናል፣ ደግሞ ሌሎች ሀገራት በዚህ በ50 ዓመት ምን ሊያደርጉበት ይችላል የሚለውን እያነጻጸርን እናያለን ለመማማር። በነገራችን ላይ የሚደውሉ አድማጮቻችንን ስልካቸውን ማስተናገድ የምንችል ቢሆን ደስ ይለኝ ነበረ። የአድማጮች አስተያየት የማናካትት ብቻችንን አውርተን ብቻችንን ተደምመን የምንወጣ መሆኑን ይነገረናል። በመጀመሪያ እንዴት አገኘው ይሄንንም ድንቅ መጽሐፍ የሐዲስ ዓለማየሁን በወቅቱ የተጻፈ፣ በፊውዳል ዘመን ላይ የተጻፈ ግን progressive ተራማጅ የሆነ ሀሳብ የያዘ መጽሐፍ ነው እና እንዴት አገኘው? በፊልም በዚህ መልኩ ተሰርቶ ሊመጣ ይችላል ብለህ አስበህ ነበር?
እንግዲህ ማን ነው የሚሰራው ነው ዋናው። ፍቅር እስከ መቃብር እንደሚታወቀው በኢትዮጵያ ስነ ጽሁፍ ታሪክ ውስጥ ትልቅ ቦታ ያለው የሐዲስ ዓለማየሁ ስራ ነው። በኢትዮጵያ የስነ ጽሁፍ ትምህርት ውስጥ የስነ ጽሁፍ ተማሪዎች ከምንማርባቸው መጽሐፍት አንዱ ነው እና በአዲስ አበባ ዩኒቨርሲቲ እንደውም የተደረጉ ጥናቶችን ነፍሳቸውን ይማር የእኛ መምህር ረዳት ተባባሪ ፕሮፌሰር ዘሪሁን አስፋው አንድ ጊዜ ያቀረቡት ጽሁፍ አለ። 158 በዛን ጊዜ እንኳን እኔ አዲስ አበባ ዩኒቨርሲቲ በነበርኩበት ጊዜ ማለት ነው 158 ጥናታዊ ጽሁፍ ተሰርቶበታል። ፍቅር እስከ መቃብር ከተለያየ angle ከተለያየ ከገጸ ባህሪው angle፣ ከይዘቱ አንጻር፣ ከቋንቋ አንጻር፣ ከምን አንጻር ይነሳል እና አብዛኛውን ግን ቅድም በጠቀስከው አይነት መንገድ በዛ ዘመን እሳቸው ራሳቸው የዛ አካል ናቸው።
ማለት ነው። አካል ናቸው።
አካል ሆኖ ሳለ እንዴት ያንን ስርዓት እንዴት መለወጥ አለበት እንደው ከላይ ከላይ እስከታች እንግዲህ ብዙዎቹ የሚያስቡት በኋላም የመጣው ቅድም የጠቀስከው አይነት የግብታዊ አብዮት ከስር ንቅል አድርጎ ይመጣል ነገር ነው። የእሳቸው ስነ ጽሁፍ ግን ነቅሎ መጣል ላይ አይደለም ያተኮረው፣ በሂደት ነው።
አሁን ይሄን ግብታዊ አብዮት ለብቻው እናወራዋለን። እዚህ የተቀደሰ ነገር ውስጥ አትክተተው ባይለኝ
እና እሳቸው በዛ ዘዴ መቀየር አለበት የሚል ነገር የሰሩ ናቸው። ብዙ ነገር አለው ውስጡ ያንን ዘመን የሚያሳይ ነው የሐዲስ ዓለማየሁ መጽሐፍ። ብዙ ጥናቶች ቢሰሩበትም ወደ ፊልምና ወደ ድራማ የመቀየር ነገር ግን ጊዜ ፈጅቶብናል። እርግጥ የበጀትም ችግር አለው። የኢትዮጵያ ፊልሞች እንግዲህ ያለፈው 20 ዓመት ታሪክ ነው ያለን። የተለያዩ ታሪኮች ሲሰሩ ነበረ። ከመጽሐፍም እየተነሱ የተሰሩ ፊልሞችን እናውቃለን።
ፍቅር እስከ መቃብር ግን አልተደፈረም። የማይደፈርበት ምክንያት ምንድን ነው? አንደኛ ይዘቱ ብቻ ሳይሆን በነገራችን ላይ ኢትዮጵያ ሬዲዮ መቼም ሕያው አድርጎታል አይደለም እንዴ? ፍቅር እስከ መቃብር
ዋናው እሱ ነው። ትልቁ ወጋየሁ ንጋቱ
በወጋየሁ አማካኝነት አዎ፣ ማንበብና መጻፍ የማይችሉ ሰዎች ሁሉ የፍቅር እስከ መቃብር ገጸ ባህሪያትን ያውቋቸዋል።
ያውቋቸዋል
አይደለ? እነ ፊት አውራሪ መሸሻን ያውቋቸዋል።
እነ ሰብለ፣ እነ በዛብህ
እነ በዛብህ ይታወቃሉ። ጉዱ
እነ እመት
ውድነሽ በጣሙ፣ አያቦጋለ፣ እነኚህ ሁሉ በጣም ይታወቃሉ።
እመት ውድነሽ በጣሙ፣ ባለቤታቸው አያቦጋለ፣
በምን
ጉዱ ካሳን እስካሁን እስከ አራተኛው ክፍል አልመጣም።
አልመጣም ገና ነው።
ተጨንቀን ሞትን እኮ በጥበቃ። እሺ፣ እሱ ላይ እንደ ዲሬክተሩ ጉዱ ካሳን እንዴት ያስቀምጠው እንደሆን በጣም በጉጉት እየጠበቅኩ ነው።
በጣም በተለየ ሁኔታ ነው እና ማን ይስራው ነው እንግዲህ። ደግሞ እንደምናውቀው እስካሁን እንኳን አራት ክፍል ታይቷል። በጣም ብዙ ሰዎች የሚሳተፉበት መጽሐፍ ነው እና በጣም ይፈልጋል። እና ኢትዮጵያ ቴሌቪዥን መቼም የቀድሞው ዋና ስራ አስፈጻሚ ፍስሐ ይታገሱ በዚህ ረገድ ሊመሰገኑ ይገባል። ይሄንን ወስነው ያንን ያህል በጀት ተመድቦለት ከ700,000 ብር በላይ እንደሆነ ነው የማውቀው የአንድ ሳምንት በጀት።
ከምንም ይሄ ገንዘቡን ይመልሰዋል። ይሄን ፕሮግራም ስፖንሰር ለማድረግ የኢትዮጵያ ቴሌቪዥን ቢጠይቅ ነው የምነግርህ። ማነው ስፖንሰር የማያደርገው? ዛሬ ይሄን እያደረ እየጨመረ ሲመጣ ቴሌቪዥን ለመመልከት የሚኮለኮለው ህዝብ ምን ያህል ነው? ይህን ግምት ውስጥ ታስገባ። ራሱ በዩቲዩብ አሁን ይሄ ሁኔታ እየቀጠለ ከሄደ በየ episode ኡ ነው የምነግርህ፣ እዛ ገብቶ የሚመለከተው ህዝብ ልትገምት ትችላለህ። ስለዚህ is nothing 700,000 ብር ከተሰራው ስራ አንጻር።
ዋናው እሱ ገንዘብ የማምጣቱ ጉዳይ ብቻ ሳይሆን እላዩ ላይ ያለው መልእክትስ እንደ ቀላል የምታየው አይደለም እኮ። ከዛ ነው የምንነሳው።
በጣም
ኢትዮጵያ ትልቅ ሀገር ነበረች፣ ያ ስርዓት ነበረ እና እሱን እንዴት ተደርጎ ሊቀየር ይገባ ነበረ፣ እንዴት ነው የህብረተሰቡ አኗኗር የኑሮ የሚለው ነገር ያሳይልናል።
ሊቀየር አይደለም፣ basically መዋቅሩ ይኖራል ምንጊዜም፣ ግን ከዛ ውስጥ society ሁል ጊዜ እርምጃዎች አሉት፣ የሚወስዳቸው እርምጃዎች አሉት። እየተገነባ ነው የሚሄደው። አዳዲስ እሳቤዎች፣ አዳዲስ መሻሻሎች አሉ። እነሱን ለማቀፍ ነው እንጂ በዚህ መጽሐፍ ውስጥ የምናየው እንዴ ይሄ ሁሉ በሐዲስ ዓለማየሁ ጭንቅላት ውስጥ ነበር ወይ? አሁን እኮ የምናየው በአንድ ወቅት የነበረ ማህበረሰብን ሁለንተናዊ ህይወት ነው እያየን ያለ ነው። ቦታው፣ ስፍራው፣ የሰዎቹ ማንነት፣ ምንነት፣ የዕለታዊ
Culture ራሱ፣ day to day activity ያቸው ራሱ።
አዎ፣ ትልቅ ነገር እያየን ያለ ነው። እና እነዚህ በተለይ በተለይ አሁን የሰሩት ባለሙያዎች ይሄ እኮ በእንትን ብቻ ነው የምታስቀምጥለት፣ ምንድን ነው የእንግሊዝኛ subtitle ነው የምታስቀምጥለት። At any level የትም ቦታ ላይ
ሆሊውድ
የሚችል ነው። Everything ጥንቅቅ ብሎ የተሰራ፣ እያንዳንዷ ትናንሽ ነገር symbol እንዴት እንደሚጠቀም አይተሃል።
በጣም።
በጣም እኮ በሱ ነው።
ችግኙ በእጁ በዛ ቅጠሎቹ በእጃቹ ይዘው እንዴት እንደሚጠወልጉ እና የእነ ሰብለን ህይወት እንዴት አድርጎ እንደሚያስቀምጥልህ ይሄ ማለት ነው። ፊልም ጥሩ ዳይሬክተር ካገኘ እንደዚህ አይነት ታሪኮችን ህያው ማድረግ ይቻላል።
ይቻላል።
ደግሞ አሁን ሰው በጉጉት የሚጠብቀው ለምንድን ነው? ፍቅር እስከ መቃብርን ያውቀዋል።
ያውቀዋል።
ያውቀዋል በተወሰነ ደረጃ። እና እርግጥ አሁንም ቢሆን አንዳንድ ሰዎች አስተያየት ሲሰጡ ተመልክቻለሁ። ለእኛ ፊደል ለቆጠረውና ትንሽ ላነበበው ሰው ፍቅር እስከ መቃብርን ያውቀዋል፣ በትረካ መልኩ መጥቷል። ግን አሁን አዲሱ ትውልድስ ያውቀዋል ወይ ፍቅር እስከ መቃብርን ራሱ መጽሐፉን? ዝም ብሎ መጽሐፍ ደግሞ እንደ ልቦለድ ብቻ የሚታይ አይደለም። ፍቅር እስከ መቃብር
ቀስ እያሉ ካዩት ጣዕሙን እያወቁት ይመጣላቸዋል። መጽሐፉንም ወደኋላ ሊከልሱ ይችላሉ። ግን በራሱ ፊልሙ ሙሉ ነው። ለምሳሌ ክፍል 1 ሙሉ ነው። ክፍል 2 እየተፈታልን የሚሄደው፣ መጽሐፉን አንብበህ ማታውቅ እንኳ ብትሆን እየተፈታልን የምትሄደው እና እዚህ ላይ ዲሬክተሩ ሰው መሆን ይስማው።
እየተፈታ ይሄዳል። ሰው መሆን ይስማው።
አሁን ግራ ገባኝና ሰው መሆን ይስማው አንድ ልጅ አለ። ከዚህ በፊት አንዳንድ የፊልም ስራዎች ላይ የቀረጻ ስራዎች፣ የካሜራ እንደዚህ የሚደነቅ ልጅ አለ። እሱ ነው የመሰለኝና ያ ልጅ አውቀዋለሁ በአንድ ወቅት። ከዛ በኋላ በመሀል አሜሪካ ሄዶ ነበረ እና ከአሜሪካ ተመልሶ መጥቶ ነው እና በአጋጣሚ በጌጡ ስልክ ላይ የኮንፈረንስ አረገውና ይሄን ስሙን
ሰው መሆን ይስማውን አገናኘህ።
ሰው መሆን ይስማው።
ስሙ ራሱ
ስሙ ራሱ ትንሽ ለየት ይላል። ይጠይቅበታል አንድ ቀን እና
ጎንደሬ ነው።
እኮ ልጁን አገኘሁትና ብዙ ሰዎች ወደ ውጭ ሀገር ይሄዳሉ። እንጀራ ብዙ በተገኘው አጋጣሚ አሜሪካ ከወጡ በኋላ ሳህንም አጠቡ፣ ፈረስም አጠቡ፣ ወይም የጉልበት ስራ ይስሩ፣ ወይ ደግሞ ዩኒቨርሲቲ ገብተው ይማሩ፣ ወይ አረዛው አስተማሪ ይሁኑ፣ ወይ የታወቁ specialist ይሁኑ፣ ዞሮ ዞሮ በዛ መልክ ይቀራሉ
እዛው ሀገር።
ያው ይሄ ነው የኢትዮጵያውያን የእንትን ጉዞ፣ ማምለጥ ነው የሚሻለው፣ ለጫማው በኋላ ይደርሱበታል እንዳለው ነው።
ጥላሁን።
አዎ፣ በዚህ ጉዳይ ላይ ማንኛውም ሰው ሲወጣ ያው በአጋጣሚ ኃላፊነታችን ነው ብለን አናስብም። Justify ማድረግ የለብንም። ስደት የምትፈቅድላቸው አሉ፣ መስራት ያልቻሉ፣ ስራ ሊያገኙ ያልቻሉ፣ ዝም ብሎ ጊዜያቸው ላያቸው ላይ የሚጠፋ፣ የሚታገዝ፣ የሚደጎም ቤተሰብ ያለባቸው በረሃ አቋርጦ ሄዳ understand አደርጋለሁ እነሱን። ግን አንዳንድ እና አገር ውስጥ ሆነ የሆነ ነገር ማድረግ የምትችል ከሆነ ግን
እዚሁ ብትሰራ ነው የሚሻለው።
የሆነ መከራውንም ተቀብለህ እዚህ ብትሰራ ነው የሚሻለው። አለበለዚያ የማን ሀገር ነው ይሄ? Eventually የማን ሀገር ነው? ሁሉም ሰው እያመለጠ ወንዝ እየተሻገረ፣ ወንዝ እየተሻገረ፣ ወንዝ እየተሻገረ ነው የሚሄደው።
አገሪቷ ባዶ ትሆናለች።
ስለዚህ አንተ ግን አሜሪካ ሄድክና ትምህርቱን ቀስመህ ወደ ሀገርህ በመመለስ ይሄው አሁን ሁላችንም ግራ እስኪገባን ድረስ መጽሐፍ እንደዚህ ይሰራል ወይ፣ ፊልም እነዛን በመጽሐፍ ውስጥ የምናውቃቸው ገጸ ባህሪዎች all of a sudden ስጋና ደም ለብሰው እያየናቸው ነው። የሚረግጡትን መሬት እያየን ነው። እና ብዬ አልኩት ስለው አይ እኔ አልሄድኩም አሜሪካ ላይ፣ የተሰማኝ ኩምታ ልነግርህ አልችልም።
ከውጭ የመጣ አድርገህ የገመትከው አንተ።
አዎ፣ no ማለት ያ ልጅ መስሎኛል፣ ተምታቶብኝ ነው። አንድ ልጅ ነበር። በኋላ እኔ ከጎንደር ነኝ አለ ሲለኝ well ጎንደርም እኮ ሮም ነው አልኩት። አባባሌ ገብቶሃል። ያው የአውሮፓ ስልጣኔ እኮ የሮም ስልጣኔ አይደለም? ከነ ስነ ጽሁፉ፣ ከነ ገበታው፣
ከነ ፕሌቶ፣ ከነ ምን የመጣ ነው።
ከነ ነው ገበታው። ሮም ብዙ ለአውሮፓ ስልጣኔ ትልቁ እንትን አድርጓል እና አይደለም እንዴ? ስለ ፋሲል ግንብ የምናወራው ምንድን ነው? እዛ ውስጥ ምን ይደረግ ነበረ? ሁሉ ነገር እኮ ባህል እኮ አለው። ምግብህም ከምግብህ ጀምረህ ከአበላል የገበታ ባህል
አለ። የአመጋገብ ስርዓት ራሱን ችሎ።
ስነ ጽሁፍስ በምን መልኩ ይካሄድ ነበር እዛ አይደል እንዴ? ህይወትስ እንዴት ይካሄድ ነበር? መዋኛ እንዳለው ታውቅ ነበረ? እዛ ይዋኙ ነበር።
ፋሲል አለ። ይሄ ድንጋዩ እንዲግል ይደረግና በዛ ዘመን።
ታዲያ moderation እኮ እንደገና ህንፃው ራሱ ስነ ህንፃው ሲጽፉ የምታየው። ስለዚህ ከዛም መምጣት ለእኔ ከአሜሪካ መምጣት ነው። በሚገባ በሚገባ ታሪኩን አውቀ በታሪኩ ታንጸ የወጣ ከሆንክ ያንን ይዘሃል። እና ይሄ ወጣት ልጅ እርግጠኛ ነኝ እድሜው ስንት ይሆን?
አይ በዛ 35 በላይ አይሄድም ሰው መሆን።
እንዴት አይነት ማህበረሰባዊ እውቀት እንዳለው ጎጆ ቤቶቹ ብቻ አሉ። ቅዳሴ ዝም ብሎ እኔ ስራ ብትለኝ የቱ ጋር ጀምረዋል? ምኑን ከምኑ ታደርገዋለህ? ቄሱ የሚናገሩትን አይተሃል።
ግን ከስር
አዎ፣ አየህ፣ ሁሉም ነገር ስታየው በጣም ጥልቅ ማህበራዊ እውቀት የሚጠይቅ ነው። የእንትን ብቻ
ፊልም የመስራት፣ ካሜራ የመቅረጽ ችሎታ ስላለህ ብቻ የምትሰራው እኮ አይደለም እኮ። በተለይ ፍቅር እስከ መቃብር በጣም የተለየ የሚያደርገው እኮ በጣም ይጠበቃል። እነ ቅድም የጠቀስናቸውን ገጸ ባህሪያት አንደኛ ሰዎቹን identify ማድረግ፣ አሁን በዛብህ ተደንቅ ያለሁኝ።
አዎ በጣም።
በዛብህ እና አንድ ልጅ እንደውም ጽፎ እዚህ page ላይ share አድርጌዋለሁ። ልጁ እዛ ተመሳሳይ ነገር አለው ከበዛብህ ጋር፣ እንደዚሁ በቤተሰብ በስለት ተወልዶ እና ለቤተ ክርስቲያን ተሰጥቶ እዛ እያገለገለ ድምፁ ምናምን ሁሉ የተሞረደ ልጅ ነው።
ራሱ ማለት
በዛብን ሆኖ የሚሰራው። የበዛብን ደግሞ የመጽሐፉን ታሪክ ይታወቃል።
ነው።
የስለት ልጅ ነው ተወስዶ ተሰጠው እና ይህንን ፈልጎ ማግኘት፣ ድምፁን ራሱ ማድረግ። አንዱም እኮ በዛብህ እኮ እዛ ታሪክ ውስጥ የተለየ የሚያደርገው እኮ ለቅዳሴ እሱን ድምፅ ለመስማት የሚመጡ ልጃገረዶች ብዙ ናቸው ይላል።
አዎ ናቸው።
እና እዛ ውስጥ ሲንሾካሾክ ሁሉ ያሳያል።
Everything neatly የተሰራ በምልሰት ነው የሚሰራው እና ከሆነ action ላይ ነው የሚጀምርልህ። አየህ ለምን እንደዚህ አድርጎ እንደያዘን። እኔ መጀመሪያ ላይ የመሰለኝ ትንሽ እንኳ ማንበብ አለብህ አንድ ነገር አሁን እንዴት አድርጎ ሊሰራው ነው ከገጽ አንድ ጀምሮ እንዴት እንደ ምን ይሎ አየህ ሙያ ይጠይቃል።
ጸሐፊዎችም አሉ እኮ፣ አሁን ከጀርባ ያሉ ጸሐፊዎች አሉ። ይሄንን ወደ script ኡን ያንን ታሪክ ወደ የቀየሩ ሰዎች አሉ።
ስማቸውን እንጠራቸዋለን።
እንጠራቸዋለን። አዎ እነሱ ሁሉ አሉበት። እንግዲህ script ኡ ከመጣ በኋላ ደግሞ ያንን perform ማድረግ፣ መቀየር፣ ቦታ መምረጥ። አይተው ከሆነ የቆሎ ትምህርት ቤት የቆሎ ተማሪዎቹ ያሉበት ደበሏቸው ራሱ።
የዩኒቨርሲቲ hangover ያጠፋው እኮ ነው ያ። ገብተዋል። አዲስ ነገር ስለሆነ ዩኒቨርሲቲ ለእኛ ያኔ ሲመጣ still የእሱ hangover
እሱን ሁሉ አድርጎ
ወደኋላ ምናልባት ያሰብኩት እነዚህ ጎጆዎች በሙሉ እነሱ አሰርተዋቸው ምናምን እንደው መስሎኝ ነበር። በተወሰነ እንደው እንዲተው እና እንደገና revive እንዲያደርግ ይሄ
አሉ። የቆሎ ትምህርት፣ የአብነት ትምህርት ቤቶች ይባላሉ እነሱ አሉ እኮ አሁንም።
መገንባት አለበት እዛ ውስጥ።
አሉ። እነኚህ ነገሮች አሁንም ያልጠፉ ናቸው። ግን እየቀራ ወደ ዘመናዊ ትምህርት እንዲሄዱ ልጆቹም በሚገፋፉበት ሁኔታ እነኛ ውስጥ ሄዶ ያንን የግዕዝ ትምህርት ቅኔውን የመማር ፍላጎት እየቀነሰ ነው።
እኮ ሊቀርም እና በዚህ መንገድ ሊቀንስ የቻለው ለምን መሰለ? እኛ ይሄ እንትኑ መጥቶ ከተተከለ በኋላ አስኳላ whatever በለው ከመጣ በኋላ እውቀትን ሆነን ያገኘ ነው ራስን መጥላት ነው፣ ራስን መናቅ ነው፣ ጎረቤትን አካባቢን መናቅ ነው፣ መለየት ነው።
መለየት ከሌላው።
መለየት ነው እና ጥራዝ ነጠቅነ። እውነቱን ለመናገር ዘመናዊ ትምህርት ብዙ ያደረገው አስተዋጽኦ አለ። ይሁን እንጂ ይሄንን ጠቅጥቀ የምታልፈው ነገር አልነበርም። ይልቅስ ፊቱን ዞሮ ወደዛ ብዙ ነገር አስተዋጽኦ ሊያደርግለት ይችል ነበረ። ይዞት ለዚህ ዘመን አግባብ እንዲሆን የሚያደርገውን ነገር ጨምሮ ያሳድገው ነበር እንጂ አያጠፋውም ነበር። ስለዚህ አሁን በሱ ላይ ስንከራከር ስለ ፍቅር እስከ መቃብር ያን እድል ይጠፋብናል። ከጎንደር መምጣትም በዚህ አንጻር አሁን ከማየው ከአሜሪካ ከመምጣት ያልተናነሰ ነው።
ያልተናነሰ
በደንብ አድርጎ ማህበረሰብ ውስጥ የረገጠ ልጅ ነው። እዛ ውስጥ
መሰረት ያለው ነገር ነው። ላይ ባልደረባችን ዘካሪያስ ዛሬ ቤት ነው የሚገኘው። እዚህ መምጣት አልቻለም። ትንሽ የጤና ችግር ጉሮሮ ገጥሞታል። ግን አሁን አንድ መልእክት ልኮልኝ ነበረ ስለ ፍቅር እስከ መቃብር ስናነሳ ለዚሁ ተብሎ የተገነቡ ናቸው የሚል ነገር ልኮልኛል። አዎ፣ ግን እሱም እንደተጠበቀ ሆኖ ግን አካባቢው ላይ እንደዚህ አይነት ቤቶች እንዳሉ ደግሞ አውቃለሁኝ። ጎንደርና ጎጃም ላይ የቅኔ ትምህርት ቤት የሚማሩበት ተማሪዎቹ አሉ። እንግዲህ ለፊልም ተብሎ አንድ ቦታ ደግሞ መሰብሰብ ይኖርባቸው ይሆናል። ምክንያቱም ሁሉም ተማሪዎች እነኛ ሁሉ አይተህ ከሆነ ለቅዳሴና እዛ የቅኔ ትምህርቱን ግዕዙን ሲማሩ በጣም ብዛት ያላቸው የቆሎ ተማሪዎች ናቸው ያሉት እና ለእነሱ አንድ ቦታ ላይ መሰባሰብ ሊኖርባቸው ይችላል እና ይቺ ቤቷ ራሷ በጣም የተለየች ነች።
ቤቷም አስተዋጽኦ ታደርጋለች። ምናልባት የፊልም እስኪያልቅ ድረስ ብዙ ብዙ እንትን ብዙ resource ሊያገኙ ይችላሉ።
ሊያገኙ ይችላሉ።
እና ትልቅ contribution ሊያደርጉ ይችላሉ። Life ኡን በማቅለል እንትን በማለት እና እዛ ውስጥ የምታየው በጣም።
በማቅለል በኩል ትልቅ ህይወት ነው ያለው።
እና ፊልሙ እግረ መንገዱንም እንደዚህ አይነት አድምቆት ሊወጣ ይችላል። ይህንን
ምናልባት እንግዲህ በጀቱም እንዲህ በጣም ከፍተኛ በጀት ሲመደብ አንዳንድ ጊዜ ሁሉ ነገር ባለው ነገር ላይ ብቻ አትሰራም። አሁን ቤት መስራትም ያስፈልጋቸዋል ማለት ነው። ስለዚህ ያ አካባቢ ደግሞ ለፊልሙ ብቻ ተብሎ ሳይሆን እንደው በጣም አርቀው የሚያስቡ ከሆነ የክልሉ መንግስትም ባህልና ቱሪዝም ቢሮ ሊያስብበት የቱሪስት መስህብ ይሆናል። ያ አካባቢ ያቺ ያ ቦታ ብቻ ተለይቶ
Impact ኡን አናውቀውም። Already impact ኡ ከፍተኛ ነው። ይህ ፊልም እየፈጠረብን ያለው።
በእንግሊዝኛ በተለይ ተተርጉሞ ፈረንጆች ማየት ቢፈልጉ የት ተሰራ የሚለው ነገር በጣም ወሳኝ ነው።
እሱን ነገር ስመለከት ሲሳይ፣ ይቅርታ፣ ሲሳይ አያሌው ነው አየነው፣ ሲሳይ አየነው፣ የኔ ነገር ሲሳይ አየነው ወይም ተርጉሞታል Love Unto Crypt ብሎ።
አዎ፣ ፍቅር እስከ መቃብርን።
አዎ። እሱ አሁን ምንድን ነው የምናደርገው? ይሄ ቅድም እንዳልኩ international standard ነው። ምንም የተለየ 1000 ፊልሞችን አይቻለሁ። የውጭ documentary ፊልሞችን አይቻለሁ። ማአት ነገር አይቻለሁ። ይሄ እንግዲህ የግድ አገሬን ልናቅ አገሬን ልጥላ ካላልኩ በስተቀረ ይሄ world class ስራ ነው የሰሩት። Subtitle ብቻ ነው የሚያስፈልገው። ጀርመን ሁን ቱርክ ሁን ይሄን ታሪክ በመከታተል ማለት ነው ልትከታተሉ የምትችል። በእውነት ነው የምነግርህ። እኔ ሁሌ በወጣቱ አምናለሁ የምልህ ዋነኛው ምክንያት እኮ ነው። ይሄ ነው አንዱ አንዱ የምታይበት እና እንዳልከው ለውጭም ይሄን እንትን ለሚሉ ሰዎች ሌላ እነሱ እንግዲህ በደረጃውን ጠብቀው የሚሄዱበት ነው። ቦታው ነገ የቱሪስት ሊሆን ይችላል።
መስህብ ሊሆን ይችላል።
ምክንያቱም ብዙ ሰዎች እየተመሰጡ ነው። እየተማርን እኮ ነው ያለ ነው። ፊልም ብቻ እኮ አሁን entertained ብቻ አይደለም እየሆንን ያለ ነው። Story ነው የምንሰማው አይደለም እንዴ? እናቶቻችንን አባቶቻችንን እንዴት ሆነው እንደኖሩ፣ እንዴት ሆነው እንደመጡ፣ አሁንም እንዴት እንዳሉ፣ ከዚህ ከወገልና ምንድን ነው ከእርሻ ካፈር ጋር ያላቸውን መጣበቅ ያንን ነው የምናየው። እና ብዙ እየተማረ ነው እኮ። እና really የኢትዮጵያ ቴሌቪዥን በእውነት ደረቱን ነፍቶ
ተመልከቱ ማለት ይችላል።
ይችላል።
አሁን እዩ ማለት ይችላል። አሁን ደግሞ እንደተረዳ ነው ከሆነ በቴሌቪዥን ከመቅረቡ በፊት በዩቲዩብ ላይ ቀደም ቀደም እያሉ ክፍሎቹ እየቀረቡ ናቸው። ይሄ ደግሞ በርካታ ተመልካች በጉጉት እንዲጠብቀው እድል ይፈጥራል።
እንዴ ወይ ዲያስፖራው ራሱ።
ዲያስፖራውማ ቁጭ ብሎ ነው። ፍቅር እስከ መቃብር ማያውቅ ስደተኛ የለም።
የጠዋት ስራው አይሰማውም፣ ማታ ያንን ያህል ችግሩ አሁን ለቀቅ ለቀቅ ያድርጉልን ነው።
እንግዲህ እስከ ስንት ክፍል ይሄዳል? ወደ 40 ክፍል ይጠበቃል።
ከ40 በላይ ይሄዳል።
ፍቅር እስከ መቃብር እንግዲህ
9 ወር ነው የተባለው።
አዎ፣ እንግዲህ በየሳምንቱ የሚለቁልን ከሆነ
በየሳምንቱ No፣ አራት episode ያጥራል። በየሳምንቱ ስንት episode ይለቃሉ?
አይ፣ ለቴሌቪዥን purpose ከሆነ በሳምንት አንዴ መሰለኝ የሚታየው።
እሱ በቴሌቪዥን ነው። እኔ አሁን በዩቲዩብ ነው የማወራው።
ዩቲዩብማ አሁን አራት ደርሷል። እንግዲህ በ1 በ2 ቀን ውስጥ ማለት ነው። በ2 በ3 ቀን ውስጥ እዛ ደርሷል። ግን ትልቁ ነገር ምንድን ነው? ልጆቹ አሁን ይህን የሰሩት ሙያተኞችን ማድነቅ በጣም ያስፈልጋል። በዋናነት ዳይሬክተሩ ሰው መሆን ይስማው እንግዲህ ከአሁን በፊትም በዚህ በዲኤስቲቪ ላይ አደይ የተሰኘ በጣም ተከታታይ፣ በጣም ብዙዎች የወደዱትን ተከታታይ ድራማ ሲሰራ የነበረ ሙያተኛ ነው። ሌሎች ፊልሞችንም feature ፊልሞችንም ሰርቷል እና በጣም ብቃት ያለው አንባቢ የሆነ ልጅ ነው እና ይሄ ፊልም ምናልባት ለእሱ ባይሰጥ ኖሮ ማንም ሰው አይደፍረውም ነበረ። የዛን ጊዜ እንደዚህ ሊሰራ ነው ተብሎ በኢትዮጵያ ቴሌቪዥን ውይይቶች ሲካሄዱ ነበረ፣ ተከታታይ የሆኑ ውይይቶች፣ እና እሱ ስለያዘው በጣም ጥሩ ነገር ነው። እርግጥ ያንን መጽሐፍ ወደ ፊልም script የሚቀይሩ ሰዎች ደግሞ አብረውት አሉ እና ወደ ፊልም ከተቀየረ በኋላ ሙያተኞች
እነሱ ቀርበው ራሱ ቴሌቪዥን የራሱን show አድርጎ እኮ ያወያያቸዋል። በስፋት እናውቃቸዋለን። እነሱን ደግሞ በተመለከተ ነገር ግን አሁን ላልከው ነገር ሌላም ሰው ሊሰራው ይችል ነበር። ነገር ግን ተሰርቶ የመጣውን ነገር ብዙ ጊዜ ነገሮች የሚወሰኑት ከሌ ስራ በሚል በመጠቃቀም ነው። በመጠቃቀም ስለሆነ ይህን የሚያክል ታሪክ እንደሚያደርጉ አድርገው ብሩ አድርገው ከብረው መንገድ ላይ ይሄ ምንድን ነው V8 እየነዱ አላሳልፍ የሚለን ሰው ሊፈጠር ይችል ነበር።
ሊያደርጉት ይችሉ ነበር።
ግን ትልቁ ድል አሁን the right person ፈልገው ማግኘታቸው ነው። ይሄ በራሱ ትልቅ ነው። ሁለተኛ እኔ እዚህ ሀገር ላይ እንደዚህ አይነት ማን ነው ሰውነት
ሰው መሆን ይስማው።
ሰው መሆን ይስማው የመሳሰሉ ቢሊዮነሮች ሚሊዮነሮች ኢትዮጵያ ውስጥ እንዲፈጠሩ በዘርፋቸው
በዚሁ በሙያቸው ላይ።
በሙያቸው ሚሊዮነሮች። የእኛ ሚሊዮነሮች የግድ ነጋዴ ብቻ መሆን
የለባቸው።
እንትን ነው፣ ገብቶሃል። ለዚህ ነው ችግሩና ይሄ በጣም ልጁም አድናቆት ከግምት ውስጥ የማያስገባ ልጅ እንደሆነ አውቃለሁ። ለምንድን ነው እንዲምለው? ቢያንስ የልጅ እድሜው ስንት ነው ያለው? 30 ምናምን ውስጥ ነው ብለኛል። 50ና 60 እስኪደርስ ስንት ታሪኮች ሊያሳየን ይችላል። ይሄ ነው አሁን የኔ ጉጉት፣ more እንዲሰራ ነው። ይሄ ምቾትና ምናምን trap እዚህ እንዲያስቀረው አይደለም። በጣም በጣም ብዙ ብዙ ቦታ ላይ ሊያበራልን የሚችል ነው። ይሄን ከጨረሰ በኋላ ደግሞ ሌላ ሌላ
ሌላ ነገር ደግሞ አሁንም እኮ በመጽሐፍት ደረጃ እኮ የምናደንቃቸው መጽሐፍቶች እኮ አሉ አይደል? እነሱ መጽሐፍቶች እኮ ወደ ፊልም መቀየር ይኖርባቸዋል። አሁን የውድነህ ክፍሌ የቅርብ ጊዜ ስራ የኦሮማይ የበዓሉ ግርማ ወደ መድረክ ለማምጣት ተሞክሯል። ራሱ መጽሐፉም ባይሆን ታሪክ ተሰርቶለታል። ልክ የዚህ አይነት ለምሳሌ ሌሎች መጽሐፍቶችም አሉ።
ግን እኔ አሁን ኦሮማይ ሳይሆን እስቲ አሁን ለዚህ ትውልድ እስቲ story ይስማ፣ አሁን something የተረጋጋ story ይስማ። እኔ ከዚህ የነ ማን ነው የማን ነው የብርሃኑ ዘሪሁን የታንጉት ሚስጥር እንደዚህ አይነት ስራዎች እንደዚህ story ያላቸው story እስቲ ይወቅ፣ ህይወቱን life ኡን enjoy የሚያደርግበት አሁን ከዚህ ይሄ አሁን በኋላ ከምናወራው ከዚህ ከምንድን ነው
ታንጉት ሚስጥር። እሱ አይ አብዮቱም እኮ የዛ ውጤት ነው። እሱንም ማስተማር ያስፈልጋል።
ምን there is nothing።
እሱም እኮ መሻሻል ሊኖር አይችልም።
Emotional ከሱ የምንማረው ነገር የለም። የምንማረው ነገር የለም። በቃ እስካሁን ተምረን 50 ዓመት ሞልቶናል። እኔ እሱ አጀንዳ የሚቀበርበት መንገድ ነው መድኃኔዓለም ይፍጠርልን እንጂ ከዛ የምማረው ነገር በዛ ውስጥ የተፈጠሩ እነ እንትና ሰደድ ጫት ምናምን እንደዚህ እንዲ እንደው ይሄን ትውልድ please እንዴ ይስማ፣ ታሪክ የአባቶቹን ታሪክ ይስማ፣ ሀገሩን ይወቅ። የስክን ባለ መንገድ ይይ፣ እነ ፊት እነ ሰብለን እነ በዛብን ይይ፣ ታሪክ ይስማ። እርግት ብሎ ሀገሩ በሌላ ቋንቋ
አዎ፣ ያው እንግዲህ ዞሮ ዞሮ እንግዲህ ከዛው አይደለ የፍቅር እስከ መቃብርም አንዱ message እንግዲህ ለረጅም ዘመናት የፊውዳሊዝም ስርዓት ውስጥ የነበረች ኢትዮጵያ ነች። በዛ ውስጥ ተገንብታ የመጣች ነች። የራሱ በጎ ነገር አለው፣ የራሱ ክፍተቶች እንደነበሩት ስርዓቱ ይታወቃል። በዛ ውስጥ ደግሞ ሰዎች አሉ፣ ማህበረሰቡ አለ። ህብረተሰቡም አምኖ ተቀብሎት ይኖር የነበረ ነው እና ያንን እንግዲህ እንዴት መቀየር አለበት የሚለው በተለይ የደራሲውን ችሎታ እዚህ ላይ ማንሳት አስፈላጊ ነው። Basically ስትመለከተው እኮ ፍቅር እስከ መቃብር እኮ ተረት ነው። የተረት story ነው ያለው። ከመጀመሪያ ጀምሮ ያረግ ያረግና ሰዎቹ መጨረሻ ላይ እንደዚህ ሆኑ ብሎ የሚተርክ ነገር ነው። ወደ ኋላና ወደፊት ውስጡ ስትመለከተው ግን በጣም ብዙ ነገሮችን ይዟል።
አሁን ሐዲስ ዓለማየሁ የፊት አውራሪ ጠላት አይደሉም።
መጽሐፋቸውን ስታነብ ማለት ነው። ሐዲስ አለማየሁ ፊት አውራሪን የሚወዳሉ፣ ሰብለንም ይወዳሉ። ነገር ግን ሰው ዞሮ ዞሮ ሰው ማለት እሳቤው ነው። አየህ፣ እሳቸው ፊት አውራሪ ስለ ራሳቸው ያላቸው አመለካከት ልጃቸውን እስረኛ አድርጓታል። የዘመን እስረኛ አድርጓታል። በእድሜዋ አዎ፣ የባህል እስረኛ አድርጓታል።
የባህል እስረኛ። አድርጓታል።
ስለዚህ አሁን እሷን ከእሳቸው ነጻ ለማውጣት እሳቸውን አክብረው ነው። You don't have to kill ፊት አውራሪ እንትና በጉዱ ካሳ ነው የሚናገሩት። ጉዱ ካሳ እኮ ለእሳቸው ጥሩት ያን እብድ እያሉ የሚጫወቱት እኮ አቻቸው ነው። ግን ጉዱ ካሳ የሚያደርገውን አይታል። ይሄ በጥቅል transformation ይባላል። አየህ፣ ማህበረሰብ ከአንዱ ወደ አንዱ transform ያደርጋል፣ ወደ ተሻለ ነገር አዎ፣ አየህ፣ አብዮቱ ያመጣልን ምንድን ነው?
እየተቀየረ ይሄዳል።
ደም፣ የደም በላ፣ ቁጠኞች፣ ንዴተኞች፣ የአጭር ርቀት ሯጮች፣ ሁሉን ነገር ራሳቸው ጀምረው እዛው በላች። የአይጥ ማስታወቂያ፣ የመርካቶ የአይጥ ማስታወቂያ፣ እዛው በላች፣
እዛው ሞተች፣
እዛው ሞተች። በቃ ዛሬ ታጋይ ተብለው ነገ የትግል ባለቤት ተብለው እንትን ተከብረው ተሸልመው ዙፋን ደፍተው የሚሄድ የሚፈልጉ ናቸው። እኔ እነሱ ምሳሌ አይደሉም። ስለዚህ አየህ፣ ሐዲስ ዓለማየሁ እዚህ ውስጥ እንደ society ያንን society ለመለወጥ የሄዱበት መንገድ ነው መጽሐፋቸው። መጨረሻ ላይ የሚነግሩን እኮ tragedy ነው አይደለም? እነዚህ የፍቅር ስደተኞች ምንም ባላደረጉበት አንደኛው ለምሳሌ በሳቸው እንግዲህ
በበዛብህም እኮ ህይወት ውስጥ እኮ ትመለከዋለህ።
ኋላ ቀር አሁን እሳቸው ለምሳሌ በዚህ ውስጥ የምናየው በኋላ እኮ እንትና ላይ እያየነው እኮ ነው። አይኗ እስኪጠፋ ማናቸው እመት ውድነሽ ከበሽታ እንዲድንላቸው ሆስፒታል ወሰድ የሚያደርጉበት ክሊኒክ የለም።
ውድነሽ በጣም ለቅሶ የለም።
ሊሞት እንዲህ እኮ ነው በገጠር።
ስለዚህ ያው ያላቸው አማራጭ ምንድን ነው? በስለት መስጠት ነው። ከእምነታቸው አንጻር።
በቃ ዛሬ የሚያዩት አድንልኝ ያንተ አገልጋይ ይሆናል ብለው ለቤተ ክርስቲያን ሰጡት። ግን ያን የመሰለ ልጅ አይታል፣ አይን የሚያሳሳ ልጅ በየሰርግ ላይ እየተጠራ ስፍል፣ እሱ ግን የዛ እድለኛ አይደለም። ያ pain
እሱም አልመረጠውም ያን ህይወት።
በፍጹም።
አልመረጠውም።
Predetermined ተወስኖበታል። You see፣ በዛ ውስጥ እየገቡ ጸሐፊው መቼም ይሄ ነው። አሁን እኮ እሳቸው እየታወጁ ነው ያሉት እና በእውነት በጣም ስሜት የሚነካ ነውና ትልቅ ነገር እያየን ነው የምናየው። ለውጥም transformation ምን ማለት እንደሆነ፣ ማህበረሰብን እንዴት እንደምጠ ጥልተው አይደለም፣ ጠላት ፈጥረህ አይደለም።
ሁሉ ነገር
ገብተዋል። ሪፖርተር ጋዜጣ ላይ ያነበብኩት ከዛ ላይ ጭንቅላቴ ላይ የቀረ ነገር አለ። ኢህአዴግ ጠላት ካልፈጠረ መኖር የማይችል ፓርቲ ነው የጻፈው። አለቀ። የአንዴ ጋዜጣ ረሳገር ግን it's book።
You have enemy የግድ።
You have to have ይሄ ይገላል። ማናቸው ፊት አውራሪ የማናቸው ሐዲስ ዓለማየሁ ፊት አውራሪ እሳቸው አባት ሊሆኑ ይችላሉ for that matter።
Of course.
See፣ ስለዚህ እሳቸውም እኮ we don't know ብናይ የመጡበት ብዙ ነገር አለ። ስለዚህ ምንድን ነው ያደረጉት? በጥላቻ አይደለም የሚለወጠው አንድ ነገር፣ አየህ፣ መለወጥ ያለበት ነገር ግን አለ። እሱን እንዴት አድርገህ ትለውጣለህ? ጥበብ አለ፣ ሂደት አለ። በ life ውስጥ እንዴት transform እንደምታደርግ ሊያሳዩን የሞከሩት አዲስ አበባ።
Of course.
ይሄ exactly የመጽሐፍ እያሳየን ያለው ነው እና ለዚህ ነው የኢትዮጵያ ቴሌቪዥን ከወንበራችን ቆመን ነበር መሆን ያለበት፣ ግን ዛሬ እንደ ወገቤን አሞኛል ያመት በዓል በጣም በከፍተኛ ደረጃ የምናመሰግነው ነው ለማለት ነው።
ትልቅ ነገር ነው የተሰራው። እንግዲህ በቀጣዮቹ ደግሞ እየተመለከትን አስተያየቶቻችን ወደፊት አስተያየት የምንሰጥ ነው የሚሆነው።
100%።